ባይሰሙትም ግን አጨብጭቦም ይሁን ጮሆ ጳውሎስ አንድ አፍታ ስሙኝ እናንተ የግሪክ ሰዎች ብሎ ምን ሊናገር እንደሚችል እኔም እናንተም እናውቀዋለን። ግን ደቀ መዛሙርት እንዳትገባሉት ወደዛ አስረሽ ምቺው ነው። ሎሚ ውርወራ ሁሉ አለ እዛ፣ አርሞኒካ ዳንስ ሁሉ አለ። የግሪክ አማልክት አንዱ ከሚቀበሉት ነገር sexual ነው ማለት የግብረ ስጋ ግንኙነት immorality በስርዓት ነበር የሚደረግ የነበረው እዛው አደባባይ ላይ ሰው እያየ ማለት ነው። ከአሕዛብ አማልክት አንዱ ከሚቀበሏቸው መስዋዕቶች ዝሙትን ይቀበሉ ነበር። እና የአርጤምስ ንግስት ታላቅ ናት ነው ተነስቶ ታላቅ ናት፣ ታላቅ ናት። ጣዖቷ ልክ የፓፓዬ ዛፍ ነው የምትመስለው። አሁን ድረስ አለ የፓፓዬ ዛፍ አልኩ። የፓፓዬ ዛፍ ፍሬ ሲያፈራ አይተዋል። በአራቱም አቅጣጫ ዙሪያውን ነው እንደዚህ ተንጠልጥሎ ተንጠልጥሎ ማለት ነው። እቺ አሁን ሴት ናት ሴት አይደለችም ብለህ እኮ እንደዚህ አይነት ሴት አለ እንዴ? ሴቶች ሁለት ጡት ናቸው ያላት። እችኛይቱ አርጤምስ ንግስት የምትባለዋ ግባና ይኸው ጣዖቷን አንድ በቃ እንትን ፓፓዬ ፍሬ የሚያካክል ነገር ሁሉ በዙሪያ ነው። ጀርባዋን አትለየውም፣ ፊቷን አትለየውም፣ ሆዷን አትለይም፣ ምኗንም ጡት ብቻ ናት። እና ምን ትላል? የፍጥረት መጋቢ ፍጥረቱን ሁሉ የምታጠባ ምናምን ብሎ ይላል። ወጋው በጌታ በኢየሱስ ስም። የፍጥረት መጋቢ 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 ፍጥረታት እግዚአብሔር እያለ እና ታላቅ ናት ነው እዛ የሚሉ ታላቅ ናት ማርያም ታማልዳለች፣ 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 ታማልዳለች። ያለ ማርያም አማላጅነት ዓለም አይድንም፣ አይድንም። ኢትዮጵያ ትቅደም አቆርቋዧ ይውደም ብሎ እንደሚል ደርግ ማለት ነው። ይውደም ለምን ይወድማል? ይሄ ሰውዬ ተመክሮ ትንሽ ሊስተካከል አይችልም እንዴ ብለህ ብትለው ለመንግስቱ ኃይለማርያም አይገባው። ይውደም ነው ብቻ ተነስቶ ኢትዮጵያ ትቅደም። ሰውየውን አውድሞት ምኑን ታስቀድመዋለህ ኢትዮጵያን? ወጣቱን ፍየል ወጠጤ ልቦ ያበጠበት እያለ በ sniper አናት አናቱን በጥሶት የደርግ ወታደር ማለት ነው። በኮማንዶ በአየር ወለድ በቴስታ በእርግጫ ማለት ነው። እና ወጣቱን ረፍርፎ ካበቃ በኋላ ኢትዮጵያ ትቅደም ይላል። ወጣት ፈጅተህ ኢትዮጵያ ትቅደም አለ እንዴ? ትቅደም፣ አቆርቋዧ ይውደም ይውደም። ተመክሮ ይመለስ እንኳን አይባልም። እድል አይሰጡም። እንዲህ ነው ሃይማኖት ቤት። ማርያም ታማልዳለች፣ ታማልዳለች። እስቲ አንድ አፍታ ቆይ ስሙን ባካችሁ፣ ባካችሁ እንደው ስለተሰቀለው ስለ መድኃኔዓለም ማማለዷን የሚናገር የመጽሐፍ ቅዱስ ክፍል አለ? ሂድ የማርያም ጠላት፣ በሰልባጅ የመጣህ የሉተር ቅጥረኛ፣ የሉተር ቡችሎች 666 666 777 888 999 ይለዋል። አረ ቆይ ግድ የለም ማርያም ታማልዳለች ብሎ የሚለው የመጽሐፍ ቅዱስ ክፍል ይጥቀስ። ምን እናቱ አይደለች ይለዋል። እኛ መቼ አክስቱ ናት አለን። እምልህ እናቱ አይደለች እንዴ? እናቱ ከሆነች እናቱ የሆነች እንደሆነ ታማልዳለች ብሏል እንዴ? እናቱማ መሆኗን ተጽፎልናል። ማርያም እናቱ ናት እናቱ አይደለችም ይላል ይመጣና ማለት ነው። እኛ መቼ ከድጃ ናት እናቱ አለን። ሰምተኛል ዘርጋው እንዴ? መቼ እኛ አክስቱ ናት አለን። መቼ እኛ እናቱ ጀሚላ ናት መቼ አለን። ማርያም ናት እናቱ። የተጠየቀው ታማልዳለች ወይ ነው። ያለ ማርያም አማላጅነት ዓለም አይድንም፣ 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 አይድንም። አንድ ተንኮለኛ መነኩሴ ወይ ባህታዊ ከጫካ ወጥቶ ይህን ቃል ተናገረ። አዲስ አበባ መጥቶ አዲስ አበባዎች የሆነ ነገር በላቸው እንቅ አድርገው ነው የሚይዙት። ያለ ማርያም አማላጅነት ዓለም አይድንም፣ አይድንም። ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ተጠየቀ አሜሪካ ሀገር መጥቶ እና ተጠይቆ ለዚህ መልስ ሲመልስ እኔ በቤተክርስቲያኒቱ መጽሐፍት ሁሉ ጭምር እንኳን ራሱ እንደዚህ የሚል ነገር አላነበብኩም፣ የለም በቤተክርስቲያኒቱ መጽሐፍት ውስጥ አለ። የዲያቆን ዳንኤል ክብረት ጥቂት ሰዎች ናቸው የሰሙት። እኛ ቪዲዮ እያሰማን እንትን ብለን እንዳላየ ላሻሉት ይባላል። ወጣቱ ላሻለው እንደሚለው አለፉት። ከዛ ዲያቆን ያረጋል የሚባለው ሰው ጥያቄ ተጠየቀ እና መልሱን ከመመለሱ በፊት አሁን ከህዝብ ጋር ልታጣሉ ነው ይሄን ጥያቄ የጠየቃችሁኝ ብሎ አለና እኔ እንዲህ የሚል ትምህርት ቤተክርስቲያን ውስጥ አላቅም አለ።
ጥሩ ነው። አየህ አንዳንዴ እውነትን ይናገራሉ። ሁለቱም ዲያቆናት ትክክል ነው የተናገሩት። ዲያቆን ዳንኤል ክብረትም ዲያቆን ያረጋል አበጋዝም ትክክለኛ ነገር የተናገሩት። ግን የፈለገ እንኳን እነሱ አይደሉ ብፁዕ አቡነ ማትያስ ቢናገሩ ብፁዕ አቡነ ማትያስን ሚካኤል እና ገብርኤል ወርደው ማርያም አታማልድም ብለው ቢሏቸው የኦርቶዶክስ ምዕመናን የተዋህዶ አንበሶች ሚካኤልና ገብርኤልን እናንተ መናፍቃን ብለው እንደሚሏቸው አትጠራጠር። ምክንያቱም ለሃይማኖታቸው ቀናኢ ናቸውና የተዋህዶ አንበሶች ምናምን ነገር ይላል። ወይ የተዋህዶ አንበሶች እ? የለም እንደዚህ የሚል በቤተክርስቲያኒቱ ውስጥ መጽሐፍት የለም አሉ። የለም አሉ። አሁን ሚካኤልና ገብርኤል መጥተው መልአኩ ወርዶ የለም እንደዚህ የሚል መጽሐፍትን የሁሉንም መጽሐፍትን አንብቤዋለሁ ብሎ ቢል ቅዱስ ሚካኤል አንተ ጥመት ገብቶብሃል፣ በዚች ርትዕት በሆነች ቤተክርስቲያን ላይ ጥርጣሬ ውስጥ አድሯል፣ ከመናፍቃን ጋር ነው ወይ የምትውለው ብለው ሚካኤል መልአኩ ቢመጣ እንደዛ ብለው ሊጠይቁት የሚችሉ በጣም ብዙ ባልቴቶች፣ ጎረምሶች፣ ሽማግሌዎች፣ ፈንዳቶች አሉ። የት ስንዷ እመቤት ጋር ማለት ነው። መጽሐፉ ላይ ግን ተፈለገ፣ በመጽሐፍ ቅዱስም ላይ የለም። ይኸው በቤተ ክርስቲያኒቱ መጽሐፍ ከእኔ ይልቅ መሪ ጌታ ዘመኑን የፈጀበት በእድሜም በእውቀትም አንቱ የተባለ ሰው ነው። ያለ ማርያም አማላጅነት ዓለም አይድንም ብሎ የሚል ትምህርት የለም። እንኳን በመጽሐፍ ቅዱስ በቤተ ክርስቲያኒቱ መጽሐፍት እንኳን የለም። እና ከየት አመጡ? ሃይማኖተኞች የሆኑ ሰዎች የሆነ ሰውዬ ተነስቶ አሁን ምናልባት እንግዲህ አንድ ሰው ነው ከሰማይ ለወረደው ምስሏ ያለው ስለ አርጤሚስ አንድ ሰው ነው። ያ ሰውዬ ተቀበለው፣ በቃ በዛ አገር ላይ ጸደቀ። በአቴና አለ ግሪክ ጣዖቷ temple ሏ እና ከሰማይ ለወረደው ምስሏ አርጤሚስ ንግስት ታላቅ ናት ነው። ጠዋት ነጋ ጠባ ተነስተው የግሪክ ፈላስፎች የአርጤሚስ ንግስት ታላቅ ናት ነው። ታላቅ ናት፣ ታላቅ ናት ነው። ታላቅነቷ እንዴት ነው? የቱ ጋር የተጻፈው ብለህ ብትለው ራሱ እንኳን መረጃ አይሰጡም። ዝም ብሎ ታላቅ ናት ብቻ ማለት ነው። እንደኛዎቹ የኛዎቹ ማርያም ታማልዳለች ይሉሃል። ይኸው እኔ እንኳን በጌታ ከሆንኩኝ ወደ 20 ምናምን ነገር ስንት ዓመት ወደ 25 ዓመት አለፈ፣ 28 ዓመት አካባቢ ይኸው ተፈልጎ ታጣ። ጠላታችሁ ጠፍቶ ይቅር፣ ያው ዲያብሎስ ስለሆነ ማለት ነው። Already ጠፍቷል። እግዚአብሔር ከእግዚአብሔር ዓለም የተቆረጠ ነው። ንስሐ እንኳን የለም። ጠፍቷል ማለት የለም እያልኩ አይደለም። ጠፋ። ተደራጀን፣ ፈለግን፣ መረመርን፣ ጥጋ ጥጉን ጠየቅን። ሊቃውንቱ አዛውንቱ የተባሉትን እንደው ያመሰጥሩታል፣ ትርጓሜውን አስፍተው ይናገራሉ የተባሉት ሁሉ ተናገሩ፣ ተጠበቡ፣ ምን አሉ። መጽሐፍ ቅዱስ ላይ አንድም ቦታ አልተጻፈም የማርያም አማላጅነት ጉዳይ። ዮሐንስ ሐዋርያ ወደ ቤቱ ወሰዳት የተባለ ሐዋርያ 15 ዓመት በቤቱ አስቀመጣት ይባላል። Okay እኔ 50 ዓመት ያስቀምጣት፣ ግን ወደ ቤቱ የወሰዳት የተባለ ሐዋርያ አምስት መጽሐፍ ሲጽፍ በዚህ ጉዳይ ጠላታችሁ ዝም ይበል ዝም አለ። ዮሐንስ አልጻፈም አልጻፈም። እነሆ እናትህ ተብሎ የተባለው እሱ አልነበረ? አዎ። የመስቀል ስር ስጦታዬ ብለው የሚሉት ማን ሰጠሽና ላንቺ የመስቀል ስር ስጦታ? በመስቀል ላይ የሰጠውን የአብ ልጅ ኢየሱስ ክርስቶስን ከመቀበል ይልቅ መስቀሉ ላይ ከማየት ይልቅ መስቀል ግርጌ ግርጌ የሚሯሯጡ እንዲህ ነው። መንፈሳዊ ውድቀት ዝቅጠት ማለት እንደዚህ ነው። አብ ልጁን በመስቀል ላይ ሰጥቶ ሳለ አንተ መስቀል ግርጌ የመስቀል ስር ስጦታዬ ይላል። ማን ሰጠህ ለአንተ? ለዮሐንስ ነው እሱንም የሰጠው። የሰጠውም ደግሞ የዘላለም ሕይወት ትሁን በእሷ በኩል አምነህ በልመናዋ ተለማምነህ አቁራሪተ መዓት ናትና እሷ እያቆረረችልህ። የለም የለም፣ እንዲህ አይነት እንቶ ፈንቶ ቡቱቱ ድርቶ ነገር የለም። የመስቀል ስር ስጦታዬ ምናምን ነገር ይላል። እንደ ዮሐንስ እንኳን አላለም። የመስቀል ስር ስጦታዬ ብሎ አምስት መጽሐፍ ሲጽፍ ማርያምን የመስቀል ስር ስጦታዬ ብሎ አለ አላለም። ብሎ ቢል የሚያምርበት እሱ ነው። እነሆ እናት ብሎ ስላለው ማለት ነው። ቶ ኤርሚያስ እርሳው እሱንና ወደ ዋናው ጉዳይ ወደ ገደለው ብለህ ብትለኝ፣ okay፣ ወደ ቤት ወሰዳት። አምስት መጽሐፍ ሲጽፍ እንዴት ማርያም አታማልድም? ማነው ታማልዳለች ብሎ እንዴት አልጻፈላትም? ለምንድን ነው ዮሐንስ ይህን ጉዳይ ዝም ብሎ ዘሎ አልፎት የሄደው? ምን ለማለት አስቦ ነው ብለን አሁን ዮሐንስ ላይ ስብሰባ እንሰብሰብ።
እኔ የምልህ ዓለሙ ሁሉ ዝም ብሎ የጌታ ሐዋርያ ይለዋል እንጂ እኔ ሳየው ዝም ብሎ ባህሪው ላይ ስለ እመቤታችን ምንም ማማለዷን አልተናገረም። ደግሞ በጣም የሚገርመው እኮ ከሙታንም ተነሳች ተብሎ ሲባል መጀመሪያ ያያት የተባለው እሱ ነው። ይሄው ዮሐንስ ፈርዶበት እና ምንም ከሙታንም ተነስታለች፣ በገነት ሲወስዳት የገነት ዛፎች ሁሉ እመቤታችን እግዝእትነ ማርያም መጣሽ እያሉ ሲያጎነብሱላት ሁሉ እሱ አይቷል። ራእይ ዮሐንስ ማነው? ራእይ ዮሐንስ ተብሎ የተባለውን የጌታን ራእይ እንደጻፈ ሁሉ የማርያምንም ራእይ እሱ ነው ያየው። የልጇን ብቻ ሳይሆን የእሷንም አይቷል ብለው ያሉ መንግስተ ሰማያት ሁሉ ድረስ ተጭኖ ሄዶ ነበር። ሌሎቹም ሐዋርያት ሁሉ። እንዴት ነው ታዲያ ዮሐንስ የነ አልዓዛርን ከሙታን መነሳት ጽፎ ሲያበቃ የማርያምን ከሙታን መነሳት ያልጻፈው? ምን አስቦ ነው? ምልህ የምን እምነት ተከታይ ስለሆነ ነው? እ? የምንም እምነት ተከታይ አይደለም። ጌታ ኢየሱስ ክርስቶስን የሚያምን የታመነ ሐዋርያ ነው። ታዲያ ለምን አልጻፈውም በለኝ። የአልዓዛርን ከሙታን መነሳት ጽፎ እንዴት ማርያም ከሙታን መነሳቷን አልጻፈም? አልጻፈም። ለምን? ታሪኩ ውሸት ስለሆነ። ማለት የማርያም ከሙታን መነሳት ውሸት ስለሆነ አልጻፈም። እሺ ዮሐንስን እንዝለለው። ብዙ ጥርጣሬ ያለን ብለህ ብትል ወደ ማቴዎስ ጋር እንሂድ። ከ12ቱ ሐዋርያት እሱም 28 ምዕራፍ ሲጽፍ እናቱ መሆኗን ጻፈ። አማላጅ ነች ብሎ አንድም ቦታ ላይ አልጻፈም። ምን አስቦ ነው? ዮሐንስስ እሺ እንደው ጥያቄ ፈጥሮብን ነው ምናምን ብሎ ደግሞ ማቴዎስ ምን ይሁንልኝ ብሎ ነው ያልጻፈው? አልጻፈም። አታማልድም ብሎ ማንም ታማልዳለች ብሎ አልጻፈም አልጻፈም። ከሙታን መነሳቷን አይቶ የለ ከ12ቱ አይደለ መንግስተ ሰማያት እዛ ሄደው ቅዳሴ ተደርጎ ጌታ አቆረባቸው ሁሉ ተብሎ የለ እንዴ? እና ቁርባኑን ሁሉ በልቶ አብቅቶ የማርያም ስጋ ላይ ቅዳሴ አድርጎ ቅዳሴ ገባሬ ሰናይ ቄስ ሆኖ ኢየሱስ ክርስቶስ አሐዱ አብ ቅዱስ ብሎ ሲቀድስ ዲያቆኑ እስጢፋኖስ ተንሥኡ ለጸሎት እያለ መላእክትን ሁሉ ብቅ ጥልቅ ሲያደርጋቸው ወደ ምስራቅ ተመልከቱ ብሎ ሲላቸው ሲመለከቱ ተሰጥኦ ሲመልሱ እግዚኦ ተሳሃለነ ብለው ሲሉ ሐዋርያቱ እነ ቅዱስ ሚካኤል ሲቆርቡ ይሄ ሁሉ አይቶ ማቴዎስ እንዴት አይጽፍም? አልጻፈም። ለምን? ታሪኩ ውሸት ስለሆነ። እስኪ ጴጥሮስ ጋር እንሂድ። የዮሐንስና የማቴዎስን ነገር ለብተር እሺ፣ ጴጥሮስ ጋር እንሂድ። ጴጥሮስ አቤት፣ የጌታችን እናት ማርያም ታማልዳለች? አታማልድም። ምንም ስለማማለዷ የጻፍከው ነገር የለም መልእክት ላይ የለም። ከሙታን መነሳቷንስ ጽፎታል? አልጻፈም። ዶርቃን ከሙታን ያስነሳ ጸልዮላት ከሙታን ያስነሳ ከኢዮጴ ተጠርቶ በሐዋርያት ሥራ ላይ የተጻፈለት ጴጥሮስ ማርያም ከሙታን መነሳቷ እንዴት ዘለለው? እነ ማቴዎስ ቅድም እንዳልኩ የመቶ አለቃው የኢያኢሮስን ልጅ ከቅፍርናሆም ጌታ አስነስቷል፣ አይቷል፣ አይተዋል። የአይን ምስክሮች ናቸው፣ ጽፈዋል። የማርያም እንዴት ነው ተደራጅተው እንደዚህ ያልጻፉት? ዮሐንስም አልጻፈ፣ ማቴዎስም አልጻፈ፣ ዮሐንስም አልጻፈም። ከዋናዎቹ ሐዋርያት እነዚህ ሶስቱ ጸሐፍት ናቸውና በፍጹም አልጻፉም። ማርቆስ ከሐዋርያቱ መካከል አይደለም። ሉቃስም ከሐዋርያቱ መካከል አይደለም። ያዕቆብና ይሁዳም ከ12ቱ ሐዋርያት መካከል አይደሉም። ግን ቅዱሳን አባቶች ናቸው። ለነገሩ እንግዳ አይደሉም። እዛው የዓይን ምስክሮች የነበሩ ናቸው። ግን ሶስቱ ከዋናዎቹ ሐዋርያት የተባሉት እንዴት ነው የማይጽፈው ማቴዎስ? ማቴዎስ ቢዘለው ዮሐንስ እንዴት ያልፈዋል? የሆነ ያደሙ አይመስልህም? እንደዛ እንጠርጥራቸው አይደል? እባክህ ድሮ የማይዋጥልኝም የጴጥሮስና የማቴዎስ ጉዳይ ምንም ብዙ ንግግራቸው ሁሉ ጴንጤ ነው የሚመስሉት። ያው ኢየሱስ ያድናል፣ ኢየሱስ ጌታ ነው ብሎ የሚሉት አንድም ቦታ ላይ አቁራሪተ መዓት ሰዓሊተ ምሕረት ምናምን ነገር እያሉ ሲሉ አይታይም፣ አይታይም። እህትዬ መድኃኒዓለም ምስክሬ ነው፣ አይታይም። የለም የለም። እንግዲህ 29ኛ ምዕራፍ ጨምራችሁ ካልጻፋችሁበት በስተቀር የሌዊ ልጅ ማነው ቀራጩ ሌዊ የተባለው ማቴዎስ አልጻፈም። እና ምን ይሻላል? ምን ይሻላል? ያው እንግዲህ ለነ ማቴዎስ ትምህርት እጅ መስጠት ነው።
የት እንሄዳለን? የት እንሄዳለን? ወይ ደግሞ እነሱን መናፍቃን ብለን መፈረጅ ነው። የማርያምን አማላጅነት የማይቀበሉ፣ ስለ ማርያም አማላጅነት ምንም ትንፍሽ ያላሉ፣ ምንም ነገር አልጻፉም። ተው እንደው ሉቃስስ ሽቶ ከቃሉ አገልጋዩ ሰምቶ ነው የጻፈው። ማርቆስም ከ12ቱ ውስጥ የለም። ይሁዳም እንደዚሁ፣ ያዕቆብም እንደዚሁ። እምልህ እነዚህ ከ12ቱ የነበሩት ሶስቱ ጸሐፍት የተባሉት፣ እኔ አሁን የዘብዴዎስ ልጅ ዮሐንስ እንዴት ነው ነገሩ እንደዚህ እንደ ቀላል ነገር ያለፈው? ውለታዋን እንኳን አያስብም እንዴ? አንድ ቤት ውስጥ አልነበሩም ምናምን ብለህ ብትል በውለታ የሚጻፍ ጉዳይ አይደለም። 4 ነጥብ። ከእጇ በልቶ ጠጥቶ የለ እንዴ ምናምን ነገር ብሎ ቢል ሴት እንደመሆኗ መጠን አብስላ ሰጥታው ሊሆን ይችላል። አይ በፍጹም በፍጹም፣ ሽሮ ገንፍላ ስለሰጠችው፣ በምሳሌ ነው የምልህ፣ ሽሮ እዛ የለም ግን ሽሮ ገንፍላ ስለሰጠችው በውለታ እመቤቴ ታማልዳለች ብሎ አልጻፈም። እንዲጽፍም መንፈስ ቅዱስ አልፈቀደም። የጻፉት በመንፈስ ቅዱስ ተነድተው እስከሆነ ድረስ መንፈስ ቅዱስ ያላቸውን ብቻ ነው የጻፉት። ሲጽፉ ጠበቃ ብሎ ዮሐንስ ጻፈው። ማንን? እመቤቴ ጠበቃዬ አላለም። ጠበቃ በአብ ቀኝ አለ፣ እሱም ጻድቅ የሆነው ተክለ ሃይማኖት ነው ይላል አይልም? በጣም ነው የሚያናድዱት አለ እነ ዮሐንስ። ለሃይማኖተኞች እርር ብግን ድብን ነው የሚያደርጉት። እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ማ ጠበቃው? አዎ። እሳት እንደነካው ላስቲክ ኩምትር ነው የምትለው እነ ማቴዎስ ትምህርት ጋር ስትመጣ፣ እነ ዮሐንስ ትምህርት ጋር ስትመጣ አልጻፉም። እኛ ኬት አባታችን እናምጣላችሁ ታዲያ ሐዋርያቱ ያልጻፉትን? እመቤቴ ታማልዳለች እያልክ ነጋ ጠባ የምጮኸው ሰውዬ እንዴ፣ ኢየሱስ ያማልዳል ብለው የጻፉትን ያህል ሐዋርያቱ ለምንድን ነው የእሷን ነገር የዘለሉት? የዘለሉት መናፍቅ ስለሆኑ አይደሉም። የዘለሉት ስለሚጠሏት፣ እናንተ ስለምጠሏት ነው። ጥላቻችሁ ከልክ አለፈ። እንዴት የጌታ እናት አታማልድም ብላችሁ ትላላችሁ? እደግመዋለሁ፣ አታማልድም። ለምን ሐዋርያቱ ታማልዳለች ብለው አልጻፉ? ለምን ሐዋርያቱ ታማልዳለች ብለው ስላልጻፉ በመጽሐፍ ቅዱስ ውስጥ አላገኘንም። በመጽሐፍ ቅዱስ ውስጥ ያልተገኘ የባልቴትና የቡና ወሬ ብቻና ብቻ ነው። ግን ያው ዘመናችንን ሁሉ እኔም የዛሬ 25 ዓመት ወደ 25 ዓመት በላይ ጌታ እስኪደርስልኝ ድረስ እመቤቴ ታማልዳለች፣ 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 መናፍቃን መጥተውብን ነው፣ ታማልዳለች፣ ታማልዳለች። በቃ እስኪ መረጃ አምጣ ተብዬ ምንም ምንም በቃ እንደወረድኩኝ አልኩ። ከእናቴ ማህፀን ሙልሙል ብዬ እንደወጣሁ አንተም አንቺም መጽሐፍ ቅዱስ አናቅ። በቅዳሴ ጊዜ አንድ መልእክት ሲሰጠኝ አነባለሁ። በቃ ግዴታ የመወጣት ያህል ማለት ነው። ያነበብኩት የቅዱስ ጳውሎስ መልእክት ነው፣ በቃ ወይ ከዮሐንስ መልእክት ነው። ከዛ ምን እንደሚል ራሱ እንኳን እኛ አይገባን። ሕይወት ተገለጠ አይተንማል እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠው የዘላለምን ሕይወት እናወራላችኋለን፣ ኅብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ብለን አላዝነን እንወጣለን። ምንድን ነው ያነበብከው ብለህ ብትለኝ እዛ ደጀ ሰላም አግኝተህ እፊት ለፊት ያለውን ጠላና መክፈልት ለመብላት ያለን ችኳሎ ካልሆነ በስተቀር ቅድም የተነበበው ምን እንደሆነ እኔው ራሴ እንኳን ያነበብኩት የሚያነቡትም ምንድነው ንገረኝ ብለህ ብትለው 3 ደቂቃ የሚናገር ትንፋሽ የለንም። እሱ ቃል ላይ ማነብነብ ብቻ ነው። ከዛ ስንወጣ ጠጥተን እንወጣለን። መንገድ ላይ ያገኘነውን ሰው ወንጌል ሲሰብክ እመቤቴ ታማልዳለች ነው የምንለው። እስቲ ቀሲስ አንድ ጥቅስ እስቲ መረጃ ይስጡን። ዞር በል ዞር በል። ትናንት የመጣችሁ በስንዴ በሰልባጅ የሉተር ቅጥረኞች እንትን ሀራ ጥቃ ምናምን ነገር ብለው አንደማት የስድብ ዝናብ ዶፍ ያዘንቡብሃል ማለት ነው። እና አሁን ይሄ ሁሉ ምንድን ነው? ከዘላለም ሕይወት አኳያ ምን ያገናኛል? ምንም። የእውቀቱን መክፈቻ ወስደው መንግስተ ሰማያትን በሰው ላይ መዝጋት ማለት ነው። እሺ፣ የአይሁዳውያኑ እንደዚህ ነው። አርጤሚስ ንግሥት ታላቅ ናት እያሉ ጮሁ በጳውሎስ ዘመን። ማርያም ታማልዳለች አሉ በእኛ ዘመን። የአርጤሚስ ንግሥት ታላቅ እንኳን ብትሆን አልኩ እኮ ከሰማይ ለወረደውን ስራ ብለው ቢሉ ምንም የዘላለም ሕይወት አትሰጥህም፣ የአሕዛብ አማልክት አጋንንት ናቸው ብሎ ስላለ ይህንኑ ነው የምንደግመው። አጋንንት ናቸው። አርጤሚስ ምንም በል ምንም ጩህ፣ ታላቅ ናት፣ ጥፍሯ፣ ቀንዷ፣ ጭራዋ፣ ጥርሷ በል ምንም የምትፈይድልህ ነገር የለም። ጣዖት ጣዖት ነው። ማርያም ታማልዳለች ብለህ የፈለክ ብለህ ብትል መጽሐፍ ቅዱስ አያጠቅስልህም፣ ማነው አያረጋግጥልህም ይህንን ውሸት። የዘላለም ሕይወት በማርያም ምልጃ በኩል የለም፣ የለም ብቻ ሳይሆን ለዘላለም አይገኝም። አሁን ደግሞ በቅዱስ ቁርባን የዘላለም ሕይወት ይገኛል ጥያቄያችን ነው። አሁን ልብ ብላችሁ ስሙ። 530 ሰው አለ። ከዚህ በኋላ ለወንድሞችም እሰጣቸዋለሁ። ለመግቢያ ያህል ይህችን ያህል ካሟሟቅን እሰጣቸዋለሁ። በቅዱስ ቁርባን ሲጀምር ቅዱስ ቁርባን ብለው ያሉትን የእነሱን ቃል ቀጥታ ልጠቀመው ብዬ እንጂ ይሄ ቃል ያለው ብሉይ ኪዳን ላይ ነው እንጂ አዲስ ኪዳን ላይ ቅዱስ ቁርባን የሚል ቃል የለም። ምን ኤርሚያስ ገና በጠዋቱ ነገር ነገር አለ ብለህ ካልከኝ ምንም ነገር ነገር አላለኝም። ከተጣላሁ የምጣላ በእግዚአብሔር ቃል ላይ ነው። ቅዱስ ቁርባን የሚባል አዲስ ኪዳን ላይ የለም። የሌለውን ለምን ጻፍከው ብለህ ካልከኝ እነንትና ስለሚሉ። እንግዲህ ቅዱስ ቁርባን የወሰዱ ወንድሞችና እህቶች ስለ ዘላለም ሕይወት ጉዳይ ይገኛሉ ወይ በቅዱስ ቁርባን ብለን እየጠየቅን ነው። መልሳቸው ምን እንደሆነ ጆሮህን ገትረህ ልቦናህን አስፍተህ ትከሻህን አስፍተህ ከዚህ በኋላ ለሚመጣው የስድብ ናዳ የሚሆን የእውቀት ናዳ ተዘጋጅተን መስማት ነው። ይገኛል የዘላለም ሕይወት? ብዙዎች ቅዱስ ቁርባን ተቀብለን የዘላለም ሕይወት አለን ብለው ይላሉ። ጥሩ ነው። እስቲ ሲገቡ ይነግሩናል። ቁርባን ይቀበላሉ። አብ የላከውን ልጁን ሳይቀበሉ ቁርባን ተቀብለዋል። አይገርምም? እግዚአብሔር አብ ቀብቶ የላከውን ልጁን ኢየሱስ ክርስቶስን ሳይቀበሉ ቅዱስ ቁርባን ግን ተቀብለዋል። አብ የሰጠውን ስጦታ ከመቀበል ይልቅ ቁርባን ተቀብለናል ብለዋል። እሺ፣ በተቀበሉት ቁርባን የዘላለም ሕይወት አላቸው? ስሙ። ከዚህ በኋላ እንግዲህ ወንድሞች እናቶች 27 ሰው request ልኳል። የወንጌል አማኞች እንደማትሆኑ ተስፋ አደርጋለሁኝ። ሰላም ይበሉ። እስከዛ ወገኖች በእድሜ ነው የሚሄደው። መሪ እንኳን ደህና መጣ። ሰላም ብያለው። ከዛ ዳግዬ፣ ከዛ ግርምሽ፣ ከዛ ሆስዬ እንደዛ እናደርጋለን። እንደ ሆሲ ከቻልሽ የወንጌል አማኞች የሆኑትን አሁን 27 ሰው ጥቅጥቅ አድርጎ ሞሉት። ይኸውልህ እነ አበበች እነ ማነች ቦጋለች ምናምን ነገር በሙሉ እኔ ምን ልታረጉ ነው ወንድሞቼ እናቶቼ? ኧረ ውረዱ ቤቱን። አሁን 27 request። ሆሲዬ እየመረጥሽ አውርጅልኝ። ራሄል ሪቾ please አውርዱልን። የእኔ moderator የሆናችሁ አውርዱልን። እኛ አሁን የምንፈልገው በቅዱስ ቁርባን የዘላለም ሕይወት ይገኛል ብለው የሚሉት ወገኖቻችንን እነሱን ልናስገባ ነው። ለኦርቶዶክሳውያን ነው እድል የምንሰጠው። እኛ እንደ ጥሩ ተማሪ እንሰማለን እና ይሄ ነው ብዬ የምለው። መሪ ሰላም ማለት ትችላለህ መርጌታ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላምና ጸጋ ይብዛላችሁ። ከላይም ከታችም ያላችሁ ሁላችሁ እግዚአብሔር ይባርካችሁ። እግዚአብሔር ማስተዋልን ይስጠን። በሚነገረው የእግዚአብሔር ቃል ላይ ለማመን እና ቃሉን ደግሞ ለመቀበል እግዚአብሔር ጸጋውን ያብዛልን። ተባረኩ።
ተባረክ መርጌታ። እሺ ወንድሜ በጣም ነው የምናመሰግነው አብረህን ስላለ የእግዚአብሔር መንግስት ስራ እየሰራህ የወንጌሉን እውነት እየተናገርክ ስላለ እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። እኛም ደግሞ በጣም ደስተኞች ነን አብረህን ስላለ ማለት ነው። Thank you ዳጊ።
ሰይ ተባረኩ። በጣም እወድሃለሁ። በጣም ነው የማከብር ኤርምዬ። ለዚህም ይመስለኛል ሁል ጊዜ በ comment ላይ የእንትና ቡችላ ምናምን ነገር፣ የኤርሚያስ ቡችላ ናቸው የኤርሚያስ ምናምን ነገር ይላሉ። እግዚአብሔር ይመስገን እኔ ከዳነ ጋር እንዲሁ ቡችላም ሁኜ ይሁን ምንም ነገር በጣም ደስ እያለኝ ጸጋ የምካፈል ሰው ነኝ። በጣም ደግሞ ለዚህ በጣም ኤርሚ ደግሞ በጣም የእግዚአብሔር ቃል እንዴት እንደጠጣኸው በተለይ ብሉይ ኪዳን ላይ ያለው ነገር በጣም ነው የሚገርመኝ። በጣም በጣም ይገርመኛል። እና እንዲሁ ቁጭ ብዬ ብማር እጅግ በጣም ደስተኛ ነኝ። እግዚአብሔር ይባርክ የኔ ወንድም።
አሜን። መሪ ተባረክልኝ። ዳጊ ሰላም በል። ከዛ ግርምሼ። እሺ ዳጊ ሰላም ካላለ busy ነው ማለት ነው። ስራ ላይ ሲሆን ነው። በሚችል ሰዓት ላይ mic ከፍቶ በፈለገው ሰዓት ሰላም ማለት ይችላል። ግርምሼ ሰላም በል።
ሰላም ለእናንተ ይሁን የተወደዳችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ thank you።
ደስ ብሎን እያዳመጥን ነበር። By the way introduction ኑን ኤርሚ በጣም ደስ ብሎን እያዳመጥን ነበር። ተባረክ፣ ጸጋ ይብዛልን። ታች ላይም ያላችሁ እዚህ guest ላይም ያላችሁ ወንድሞች ተባረኩ። ግን በደንብ ታች ላይ ያላችሁ 567 ሰዎች please እንደው ሳይነገረንም ገብተን copy link share ኡን በደንብ ከፍ ብናደርግ የተሻለ ነው። ሆሲ mic ኳን ስትከፍት ትሄድበታለች ብዬ ባለው ጸጋ ይብዛላችሁ። ተባረኩ።
ተባረክ ወንድሜ ግርምሽዬ፣ ጸጋ ይብዛልህ። እሺ ሳሙኤል ወንድማችን ከየት ቤተ እምነት ነው? አላወኩም። እንግዲህ ይቅርታ። ሳሙኤል እሺ፣ okay። ሆሲ ሰላም በይ። እዛ ወደ ሀሳባችን እንገባለን።
እሺ ኤርሚዬ፣ ሁላችሁም የጌታ ጸጋና ሰላም ለእናንተ ይሁን። ያው አሁን ሰው ብዙ ነውና ቅድም ትንሽ ነበረ። ሁላችንም share ኡን 10,000 እናስገባ እስቲ በፍጥነት ማለት ነው። 10,000 እናስገባ። ሪፖርት ሊደረግ ስለሚችል account ኡ 10,000 እናስገባ። ሁላችሁም comment አቁሙና ማለት ነው። በትንሽ ደቂቃ ውስጥ 10,000 እናስገባ። ከዛ በኋላ tap tap እናደርጋለን ማለት ነው። ጸጋ ይብዛላችሁ ስለምታደርጉ ሁላችሁም ጸጋ ይብዛላችሁ። ተባረክ ኤርሚዬ።
እሺ ተባረኪ እህቴ ሆሴ። ያ ስራሽን ስሪ እንግዲህ guest ላይ እየመረጥሽ ኦርቶዶክሳውያን የሆኑትን አስገቢ፣ የወንጌል አማኞችን ታች ይውረዱ ማለት ነው። እሺ ቡዛ ሰላም ናቸው። ቡዛየው ነው።
አዎ ገብቷል።
አዎ ገብተዋል። እንዴት ነህ?
ሰላም ነው።
ደህና ነህ? እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በቅዱስ ቁርባን የዘላለም ሕይወት ይገኛል?
እንዴ? ያው በደንብ ነው። ይሄ ለክርክር ይቀርባል።
Okay። አንተ የዘላለም ሕይወት አግኝተሃል?
እኔ አዎ እኔ አግኝቻለሁ፣ እያገኘው ነው። ገና ወደፊት ነው የዘላለም ሕይወት መገኘቱ የሚታወቀው እግዚአብሔር ከፍርድ በኋላ ነው። እግዚአብሔር ሞተ ከፍርድ በኋላ ወይ የዘላለም ኩነኔም ሊሆን ይችላል፣ ወይ የዘላለም ሕይወትም ሊሆን ይችላል።
ስለዚህ እርግጠኛ አይደለም ገና
እ
እርግጠኛ አይደለም ገና ስለማግኘትህ።
አዎ እኛ እንደዛ ነው የምናምነው። በክርስቶስ እናምናለን። ያመንነውን ደግሞ በስራ እየተረጎምን እንሄዳለን። ያመንነውን በስራ ካልኖር ነው ደግሞ ያው ከዘላለም ሕይወት አንሆንም።
ስለዚህ የዘላለም ሕይወት እንዳለ የዘላለም ሕይወት የዘላለም ሕይወት እንዳለ ገና እርግጠኛ አይደለህም ማለት ነው።
እምነት በስራ ስለሚገለጥ እ
ቅድም እንደነገርከኝ።
አዎ ከአዳም ኃጢአት ድኛለሁ። ነገር ግን ወደ
በቃ አይ ቆይ በቃ የዛሬው ፕሮግራም ወገኖቻችን እዚሁ ጋር አልቋል ማለት ነው።
እሺ።
አዎ በቃ የዛሬው ፕሮግራማችን የዛሬው አይ ቆይ ጨረስ ነው እንጂ በቃ ጨረስን።
ቁርባን ነው። እንዴት እንዴት?
ምንድነው ወንድማችን ያለው? ወንድማችን ያለው ቆይ ልናገርና እሰጥሃለሁ። ወንድማችን ያለው ቅዱስ ቁርባን በቅዱስ ቁርባን የዘላለም ሕይወት ይገኛል ወይ ብዬ ስለው ለጥያቄ ሲቀርባለሁ አለኝ። Okay ብዬ አልኩትኝ እና የዘላለም ሕይወት አለ ወይ ብዬ ስለው እሱንማ አላቅም አለ።
This is Orthodox የሚለው ኤርሚያስ ለዚህ ነው። መሪጌታ።
ኧረ በጣም ያሳፍራል በእውነት። ኧረ የሚገርም ነገር ነው።
ምንድን ነው የሚያሳፍረው? ንገረኝ፣ የሚያሳፍረውን።
ከመሪጌታ ጋር አውራች።
ኧረ
እሺ፣ የሚያሳፍረውን ንገረኛ።
የዘላለም ሕይወት አላገኘሁም አላቅም ገና ነኝ እያልክ ግን ደግሞ ስምህ ግን ክርስቲያን መባሉ በራሱ ይሄ በጣም ከዚህ በላይ ምን የሚያሳፍር ነገር አለ? ክርስቲያን የሚባለው እኮ በክርስቶስ የዘላለም ሕይወት ያገኘ ነው። ገና ሊያገኝ የተዘጋጀ ሳይሆን ክርስቲያን ማለት የክርስቶስ ተከታይ የዘላለም ሕይወት ያገኘ ማለት ነው። አንተ ደግሞ ገና ነኝ፣ ከአዳም ኃጢአት ድኛለሁ፣ የዘላለም ሕይወት ግን ገና ነኝ፣ ወደፊት ነው የምቀበለው አልክ። አሁን ክርስቲያን አይደለህም ማለት ነው አደል? በዚህ አባባል።
ነኝ ነኝ ነኝ።
እ? የዘላለም ሕይወት አላገኘህም አደል?
የዘላለም ሕይወት የሚባለው ሕይወት በራሷ ቤት ነው የምትኖረው። አሁን የምኖረው በስጋ ነው እኮ አባቴ። አሁን ይኸውልህ፣ አሁን የምኖረው ሕይወት ይደመር ስጋ በምድር ላይ ይኖራለሁ። የዘላለም ሕይወት ደግሞ የሚገኘው ከሞት በኋላ፣ ከስጋ ሞት በኋላ ያለው ሕይወት ነው የዘላለም ሕይወት የሚባለው።
ሕይወት ስትል ላንተ እንግዲህ ስጋ ሲደመር ሕይወት አልክና ሕይወት የሚባለው እንግዲህ ለአንተ ነፍስ ነው።
አዎ።
ነፍስ ነው።
አዎ፣ ነፍስ ነው።
አዎ፣ ይሄ ነፍስ ደግሞ አልዳነም፣ አልጸደቀም።
እሱ በምሰራው ስራ ላይ የሚወሰን ይህን ነው የሚሆነው። ከአዳም
ስለዚህ አሁን በዚህ ሰዓት ግን አሁን በዚህ ሰዓት የዘላለም ሕይወት አላገኘህም።
በዚህ ሰዓት?
አዎ።
ቅድም እንደነገርኩ ነው። በቃ እኔ
መንገድ ላይ ነህ።
የነበረብኝ የአዳም የውርስ ኃጢአት
ገብቶኛል። እሱን አሁን የዘላለም ሕይወት
በቃ ከዚህ በኋላ ሰው በስራው ሊኮነን በስራው ሊጸድቅ፣ በእምነት እየኖረ በስራው ሊኮነን በስራው ሊጸድቅ ኢየሱስ ክርስቶስ ቤዛ ሆኖ አንድ ጊዜ አስተምሮን ሄዷል።
ስለዚህ አሁን የዘላለም ሕይወት የሚያስገኝ ስራም ቢሆን አልሰራህም።
እየሰራው ነው፣ ግን ደግሞ ወደ ህይወት መግባቴን የማውቀው ስሞት ነው። ወደ ዘላለም ህይወት፣ የዘላለም ድነት ህይወት፣ ወደ ገነት።
ከሞትክ
የዘላለም ህይወት ማለት መኖሪያው ገነት ነው አይደለ? አሁን ላይ ሆኜ ገነት እገባለሁ ገነት አልገባም ብዬ አልከራከርም።
እሱን ከሞትክ በኋላ ነው የምታውቀው።
አዎ።
ማስረጃ አለ ከሞትክ በኋላ እንደሆነ የምታውቀው። አንድ ሰው የዘላለም ሕይወት ማግኘቱን አለማግኘቱን የሚታወቀው ከሞተ በኋላ መሆኑ የሚያስረዳ።
ታዲያ በቁሙ ገነት የሚገባለን?
እ?
ከነስጋው በቁሙ ገነት የሚገባል ወይ? ከሞተ በኋላ ነው እንጂ። ይኸውልህ፣ የዘላለም ህይወት እኮ ማለት ወደ ገነት መግባት ነው። ሌላ አዲስ ነገር የለውም። የሰው ልጆች መኖሪያ የሰማያዊ መኖሪያ ገነት ነው አይደለ? እዛ የምትገባው መቼም በስጋ አትገባም። ክርስቶስም እኮ ሲኦል የገባው በአጸደ ነፍስ ነው እንጂ በስጋው አብሮ አልገባም አይደለ? ክርስቶስ እንኳ አምላክ ሆኖ ሲኦል ገብቶ ነፍሳትን ያወጣው በአጸደ ነፍስ ነው እንጂ ከነ ስጋው አልገባም።
መጽሐፍ ቅዱስ ግን እንደዚህ ይላል። አየህ፣ መጽሐፍ ቅዱስ አለ፣ ይኸውልህ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። መቼ ነው የሚያምነው? እዚሁ በምድር ወንጌል ሰምቶ በእርሱ በሚያምን አይፈረድ፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አሁን እዚህ ምድር ላይ ባለማመኑ፣ ኢየሱስን አንድያ ልጁን ኢየሱስን ባለማመኑ ባለመቀበሉ ተፈርዶበታል። መቼ? አሁን። ያመነስ አሁን የዘላለም ሕይወት አለው።
አየኸው፣ ካመነ አሁን በምድር ላይ የዘለዓለም ሕይወት አለው።
እኮ እሱ ለእኔ ሰላም አሁን እኔ አምኛለሁ።
አይ ስለዚህ አለኝ ማለት የምትችልበት እድል አለ። መጽሐፉ ምን ይላል መሰለ? በልጁ የሚያምን የዘለዓለም ሕይወት አለው ይላል እንጂ ይኖረዋል አይልም። ወደፊት እንዲው ሊኖረው ይችላል፣ እንዲው ከሞተ በኋላ ሊኖረው ይችላል አይልም።
አምኖስ? እሺ።
አሁን አለው ነው የሚለው። የዘለዓለም ሕይወት አሁን አለን ነው የሚለው። እኔ አሁን የዘለዓለም ሕይወት አለኝ እላለሁ፣ አይፈረድብኝም። ለምን? በልጁ የሚያምን አይፈረድበትም ስለሚል 100% ከዚያም በላይ እርግጠኛ ነኝ እኔ የዘለዓለም ሕይወት አለኝ። ለምን? መጽሐፉ በልጁ የሚያምን የዘለዓለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ስለሚል።
እና ስላመንክ ብቻ ትገባለህ?
ይኸው ቃሉ ነው የሚለው። ይኸው እግዚአብሔር ነው የሚለው።
እምነት ያለ ስራ ከንቱ ነው የሌለን።
እ?
እምነት ያለ ስራ ከንቱ ነው የሌለን።
ይኸው በልጁ የሚያምን የዘላለም ሕይወት አለው ይላል። ምን ትላለህ? ስለዚህ
እኮ አዳም ከዚህ ውጭ ሌላ ምን እምነትም ቢኖርህ ስራ እምነት ከሌለ ስራ ቢኖርህ ከንቱ ነህ።
እ? አይደለም። ይሄን ቃል ተርጉመው ወደዛ እንሄዳለን፣
እምነቱ ኖሮ ስራ ከሌለህም ከንቱ ነህ። ከንቱ ስራ እምነት ያው ነው።
ወደዛ እንሄድበታለን።
አንተ ተመሳሳይ እኮ ነው።
አየህ፣ በልጁ የሚያምን የዘላለም ሕይወት አለው ይላል ዮሐንስ ወንጌል ምዕራፍ 3።
ችግር የለም። ይሄ ብዙ አያከራክርም። ግድ የለም።
ከታችም ላላችሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 35 36።
እኮ ይኸውልህ እኔ የምልህ አሁን ማለት ነው እዛው መጽሐፉ ላይ አለ አይደል? እምነትም ያለ ስራ ስራም ያለ እምነት ዋጋ እንደሌላቸው እዛው መጽሐፉ ላይ ተቀምጧል። ስለዚህ ምንም የሚያከራክር ነገር የለውም። ስለ ደሙ ስርየት ግን ስለ ቁርባኑ የተወሰነ ነገር ልበል።
ምን ትላለህ? በዚህ ሳታምን ማን ነው የሚወስደው? ስጋ ወደሙ የሚወስደው ማን ነው?
እ? ህዝቦች
ማን ነው መውሰድ ያለበት ስጋ ወደሙ? እ?
በክርስቶስ አምነው ንስሐ የገቡ ሰዎች ይወስዱታል።
በክርስቶስ
ይኸውልህ እንደ የዘላለም ሕይወት ላገኙ ነው እንጂ ላገኙ የዘላለም ሕይወት የሚያገኙት እኮ ስጋ ወደሙን ሲቀበሉ ነው።
ላገኙ ቆይ ቆይ ብዙአየሁ ላገኙ አይደለም የሚሰጠው። ላገኙ ማለት ላላቸው ማለት አይደል?
የዘላለም ሕይወት የሚያገኙት መጀመሪያ የክርስቶስ ያመኑ ሰዎች የዘላለምን ሕይወት ያገኛሉ። ይህን ሊያገኙ የሚችለው ግን በስራቸው በእምነታቸው በስራ ሲገለጥ ነው። ከስራቸው ውስጥ ደግሞ ቆይ አዳምጠኛ፣ ከስራው መገለጫ ውስጥ አንዱ ደግሞ የስጋ ወደሙን የቁርባኑን መቀበል ሲችሉ ነው።
ስራ ነው እሱ።
እም?
ስራ ነው። ስጋ ወደሙ ስራ ነው።
አዎ፣ ወደ ስራ ማለት እኮ እንዲህ ታዲያ ስራማ ነው። ወደ ጽድቅ መንገድ ለመግባት አዎ፣ ወደ ጽድቁ መንገድ ለመግባት የሚደረግ ስራ ነው።
አንተ ምን ስራ ሰርተሃል? አሁን የዘላለም ሕይወት የምትወርስበትን?
መጀመሪያ በክርስቶስ አምኛለሁ።
እሺ።
አንድ
አምነ እምነት ምን አደረገልህ? ምን አመጣልህ? ምን አስከተለልህ?
ምን አስከተለልህ? ከክርስቶስ ጋር ህብረት እንዲኖረኝ ነው።
በእምነትህ ምን አገኘ? ቆይ በእምነትህ ምን አገኘ? ብዙአየሁ።
ከክርስቶስ ጋር ህብረት ኖረኝ።
ከክርስቶስ ጋር ህብረት አለ?
አዎ አለኝ። አሁን
በምን መንገድ? እንዴት ነው ህብረቱን የምትፈጽመው? እንዴት ነው ህብረቱን የምታደርገው?
እሱ የሚለውን ስርዓት በማክበር ነው። ትእዛዛቱን በማክበር የድህነት አስተምህሮን በመቀበል። ሌላ ምን አዲስ ነገር አለ? አሉ?
አይ እኔ ወንድም፣ መጽሐፍ ቅዱስን ብታነብ ኖሮ ገብቶሃል። መጽሐፍ ቅዱስን ብታውቅ፣ መጽሐፍ ቅዱስን ብታነብ ኖሮ የዘላለም ሕይወት እንዴትና በምን እንደሚገኝ እንዲሁ አዋልድ መጽሐፍትም ሳይቀሩ የሚተርኩት ነገር አለ። አንተ ደግሞ አንድ የሆነ ጭራ አሁን ለምሳሌ በስራ ነው የሚገኘው የሚለውን የት ነው የምታገኘው? የት ነው ያለው ጥቅሱ?
ብዙ ቦታ አለ፣ ብዙ ቦታ አለ።
እስ ጥቀሰው እስኪ ያሳየኝ።
አሁን ስወጣ ቆይ ይኸውልህ፣ ከላይ ወጥቼ ወደ ወንጌል ስገባ ስለሚጠፋብኝ ስለምታውቁት ቆሮንቶስ ላይ ያለ ብዙ ቦታ ስላለ እሱ
በስራ እንድጸድቅ እሺ ንገረን እና እኛ እናውጣው።
ይችላል። አሁን እኛ እናንተ ያስቀመጣችሁት የቁርባን ለምን ወደዛ አትገባም?
ንገረን፣ እኛ እናውጣው።
ለምን ወደዛ አትገባም? አንተ
በስራ ነው የዘላለም ሕይወት የለኝም እኮ አልከኝ።
አለኝ።
እንዴ የለኝም ያልከው ቅድም እንዴ እ ምን
የሚኖረኝ አዎ ድህነት process ነው። የዘላለም ሕይወት የማግኘት ሂደት ነው እንጂ ገና በአንድ ቀን ስላመንክ በአንድ ቀን ሕይወት የምታገኝበት የዘላለም ሕይወት ማግኘት ደግሞ ማለት በጌታ በክርስቶስ በመንግስቱ መኖር ነው። በቃ በገነት መኖር ነው። ሕይወት የሚባለው እሱ ነው። የዘላለም ሕይወት የሚባለው እሱ ነው። የዘላለም ሕይወት ገነት መኖር፣ የዘላለም ሞት ሲኦል መኖር ነው እንጂ
ለነገሩ ብዙአየሁ አንተ መጀመሪያም ስትናገር የዘላለም ሕይወት ነፍስ እንደሆነች ተናግረ ነበረና ስጋ ሲደመር የዘላለም ሕይወት ብለህ ተናግረ ስለነበረ ገና መጽሐፍ ላይ አላነበብክም። ለዚህ ለሚመጥን ከ600 ቆየኝ ቆይ ብዙአየሁ ቆይ mute እያደረግ ከ630 በላይ ለሆነ ህዝብ የሚመጥን የሆነ ትምህርት ህዝብ ሰዎች ሊማሩ የሚገባቸው ነገር አልያዝክም። አንደኛ የዘላለም ሕይወት የለኝም፣ የዘላለም ሕይወት አላገኘውም፣ የዘላለም ሕይወት አልወረስኩም፣ ወደፊት ነው ብልሃል። ወደፊት ነው ሂደት ነው እንጂ እንደገና ደግሞ ከሞትኩ በኋላ ነው ማለት ደግሞ ጭራሽ እንዲያውም ገደልከው እምነትህን።
ለምን እገለዋለሁ?
ገደልከው።
ለምን እገለዋለሁ?
ከሞተ በኋላ የሚባል ነገር የለም። በህይወት እያለ ወንጌል በሚሰበክበት ጊዜ የወንጌል ቃል ሰምቶ ነው ሰው የዘላለም ሕይወት የሚኖረው። በዚህ በምድር ላይ ደቀ መዛሙርቱ የዘላለም ሕይወት ነበራቸው አልነበራቸውም? በምድር ሲያገለግሉ ሲያስተምሩ።
እሺ አንተ ገነት ገብተሃል?
የዘላለም ሕይወት አለኝ።
ገነት ግን አልገባህም ገና።
ገነት የሚያስገባ የዘላለም ሕይወት 100% አለኝ። አልከለከልም። የሚከለክለኝ አንዳች የሆነ ኃይል የለም። በኢየሱስ አመንኩ፣ የዘላለም ሕይወት አገኘሁ። እኔ ዛሬ ብሞት ወይም ነገ ብሞት የዘላለም ሕይወት ገነት ነው የምወርሰው፣ መንግስተ ሰማያት ነው የምወርሰው። ይህ 100% የእግዚአብሔር ቃል ነው የነገረኝ፣ እኔ አይደለሁም። ከሆነ ቦታ ላይ ያገኘሁት ሳይሆን የእግዚአብሔር ቃል በልጁ የሚያምን የዘላለም ሕይወት አለው ቃሉ ነው። በልጁ የሚያምን የዘላለም ሕይወት ይኖረዋል አይደለም ያለው። በልጁ የሚያምን የዘላለም ሕይወት ይኖረዋል ሳይሆን አለው። ከሌለውስ በልጁ ካላመነስ የዘላለም ሕይወት የለውም። የዘላለም ሕይወት በሂደት እየሰራ እየሰራ ምን እያለ ከዛ ደግሞ እሱንም ደግሞ በኃጢአት እያረከሰው እንዲህ ሁል ጊዜ እየተዘፈቀ ኃጢአት እየሰራ ነገ ደግሞ ኃጢአት ይሰራል፣ ከነገ ወዲያ ደግሞ ኃጢአት ይሰራል። ምንም መቼም ቢሆን በጎ ስራ ብቻ መስራት የሚችል ሰው የለም፣ ኃጢአትንም ደግሞ ስለሚሰራ። ስለዚህ መጽሐፍ ቅዱስ እንደዚህ በሚለው ልዝጋው፣ ለሌሎች ወንድሞች ደግሞ እንድሰጣቸው እሰጥሃለሁ።
ቆይ አትዝጋው፣
ሮሜ ቆየ ሚታርክ ቆይ፣ ለአንተም ስለሚጠቅም ነው የኔ ወንድም፣ ስለሚጠቅም ዝም ብለህ አየር ላይ የሰማኸውን ትተህ ቃሉ ላይ ያለው ነገር እንድትቀበለው ሕይወት እንዲሆን ማመንህን እምነትህ በራሱ ለዚህ እርግጠኝነትን እንዲኖርህ እንዲያደርግ። ምን ይላል ሮሜ 8 ሮሜ 4:5 ላይ ይኸውልህ፣ ሮሜ ከላይ ልጀምር እንግዲህ።
ምን ይላል መሰለ? ቁጥር ምዕራፍ 3 ለብዙዎችም ስላሉ ምዕራፍ 3 ቁጥር 25፣ 26፣ 27 ጀምሮ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም። በስራ ሕግ ነውን? አይደለም። በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ቁጥር 28 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘ ስለ እምነት፣ ያልተገረዘም በእምነት፣ ሁለቱንም በእምነት፣ የተገረዘም በእምነት ያልተገረዘም በእምነት የሚያጸድቅ አምላክ አንድ ስለሆነ ይላል። ከዚያ ምዕራፍ 4 ላይ ይወርድና አያይዞ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን አልጸደቀም እንጂ፣ በስራ አልጸደቀም እንጂ ማለት ነው። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ፣ እሰራለሁ ለሚል ሰው፣ ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ሰርቶ ነዋ ያገኘው። ሰርቶ ያገኘው ነገር ጸጋ አይባልም። ጸጋ ነፃ ስጦታ ነው። ጸጋ ማንም አይከፍልበት ነው። ከፋዩ ሌላ የሆነ፣ ስለዚህ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ካለ በኋላ ነገር ግን ለማይሰራ፣ እጸድቅበታለሁ ብሎ ለማይሰራ፣ እጸድቃለሁ ብሎ ለማይሰራ፣ ነገር ግን አለ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። የሰማነውን በእዝነ ልቦናችን ያሳድርብን። በጣም ብዙ ክፍሎቹ እንደዚህ ናቸው የሚሉ አየው። ለዚህ ነው ቁጥር 21 ወደ ላይ ከፍ ስትል አሁን ግን አለ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ሕግ ያለ ስራ ተገልጧል። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ በምን ተገለጠ? ያለ ሕግ ስራ። ለምንድን ነው ያለ ሕግ ስራ? ለማጽደቅ ያለ ሕግ ስራ ተገለጠ። እርሱም ለሚያምኑ ሁሉ፣ ለሚሰሩ ሳይሆን፣ ስራ ለሚሰሩ ሳይሆን ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ያለን የእግዚአብሔር ጽድቅ ነው። የተሰጠን የእግዚአብሔር ጽድቅ ነው። የእኛ ጽድቅ አይደለም። እኛ ራሳችን ደፋ ቀና ብለን የምንሸምተው ሳይሆን የእግዚአብሔር ጽድቅ። የእግዚአብሔር ጽድቅ ምንድን ነው? ያለ ሕግ ስራ የተገለጠው። ልዩነት የለም ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ካለ በኋላ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው እንዲሁ ስራም ሲደመር እምነት ሳይሆን እንዲያው፣ አየው፣ እንዲሁ እንዲያው በጸጋው ይጸድቃሉ። በምን ይጸድቃሉ አለ? በጸጋው፣ በጸጋው። ይሄ የቀለለባቸው ሰዎች ምስኪኖች ናቸው። በጸጋው ለመጽደቅ ወደ ጸጋው ዙፋን በእምነት አለመቅረብ ምስኪንነት ነው። በእምነት አለመቅረብ፣ ወደሚያጸድቀው ጸጋው ወደ ዙፋኑ መቅረብ ይጠበቅብሃል። ብዙአየሁ፣ እግዚአብሔር ይወድሃል። እግዚአብሔር ዋጋ ከፍሎልሃል። በመስቀል ላይ ደሙን ያፈሰሰልህ መለኮት የተዋሃደው ያ ቃል ስጋ ሆነ የተባለለት አንተንና እኔን ለማጽደቅ ነው። ከእግዚአብሔር የተላከ ብቸኛ መልእክተኛ እሱ ነው። መስቀል ላይ የተሰቀለው አንተ በስራ ልትጸድቅ ስለማትችል ነው። ሰው በስራ መጽደቅ ስለማይችል ነው። ዝም ብሎ በስራ ጽደቁ ብሎ ቢሄድ ኖሮ እንዲህ እንል ነበረ። ግን አየህ ያለን ይሄ ነው። እግዚአብሔር ይርዳ። ወረደ በቃ እሺ፣ ማይኩ ያዞት። እሺ፣ እግዚአብሔር ይመስገን።
መሪጌታ
ጌታ ይባርካችሁ።
አሜን። መሪጌታ እግዚአብሔር ዘመንህን ይባርክ። እንግዲህ የወንጌሉ እውነት ይሄ ነው። ለእግዚአብሔር ክብር ይሁን። ጌታ።